ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም የኤልሻዳይ ቴሌቪዥን ተመልካቾቻችን፣ ስለ ድሆች ጩኸት ፕሮግራም ዘውትር ከእናንተ ጋር በየሳምንቱ አብረን የእግዚአብሔርን ሀሳብና ፈቃድ እንካፈላለን። በዋናነት ከድሆችና ከችግረኞች ጋር በተያያዘ መልኩ መጽሐፍ ቅዱሳዊ እውነታችሁና እንዲሁም በተለያየ መልኩ ተግባራዊ ስራዎችን በማበረታታት የእግዚአብሔርን ሀሳብ ከድሆችና ከችግረኞች አንጻር እንድናካፍል ነው። በተለይ መጽሐፍ ቅዱሳችንን ሁላችንም የምናምን፣ የእግዚአብሔርን ቅዱሱን ቃል የምንከተል፣ በጣም በርካታ የሆኑ መሰረታዊ እውነቶች ከድሆች ጋር የተያያዙ ነገሮች በእግዚአብሔር ቃል ላይ ተጽፏል። እነኚህ ነገሮች በድሆች ጋር ባለ መልኩ ሰዎች የተሳሳቱባቸው ነገሮችንም እንዲሁም በተግባር መልካም ስራ የተሰሩ ነገሮችን ጭምር መሰረታዊ ሀሳቦችን የያዘ ነው። እንግዲህ ከባለፈው ሳምንት ቀጥለን ዛሬ መጠቅለል ማስበው ስለ ይሁዳ proposal ነው። ይሁዳ ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስን በ30 ብር ሸጦ በኋላ ራሱን ደግሞ ያጠፋውን ወንድማችን ይሁዳ ከ12ቱ ደቀ መዛሙርቱ መካከል አንዱ የአስቆሮቱ ይሁዳ የሚባለው የሱም proposal ነው የምናየው። ባለፈው ሳምንትም proposal ምናልባት ሲባል ሰነድ ቀርጾ እዚህ መጽሐፍ ቅዱስ ላይ ስንመለከት አሁን እንደሚደረገው የተሰራ የለም። የአስተሳሰቡን propose ማድረጉ ነው፣ አመለካከቱን ከዚህ ዘመን ለበጎ ስራ ከምንቀርጸው የበጎ ስራ proposal ረጂዎችን በመፈለግ፣ donors ኦችን በተለያየ መልኩ በመፈለግ ሰዎች proposal ይቀርጻሉ። እና ግን የይሁዳን proposal ያልኩበት ከዚህኛው ዘመን ለድሆች የምንቀርጸው proposal የሚለውን ሀሳብና ይሁዳ ደግሞ እዚህ ቦታ ላይ የተናገረውና የእሱን ታሪክ በማየት አብሬ አያይዤ የምናገረው በዚህ ዮሐንስ ወንጌል ምዕራፍ 12 ከ3 ጀምሮ፣ ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጸጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህን የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢቱም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለሚቀርብበት ቀን እንድትጠብቀው ተዋት፣ ለሚቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ። በጣም በዚህ መሰረታዊ ነገሮች አሉበት። በዚህ እስከ ቁጥር 6 እስከ 8 ድረስ ባለው መሰረታዊ ነገሩ አሉበት። ባለፈው እስከ ቁጥር 5 ድረስ ያለውን ተንጠልጥሎ ያለውን ሀሳብ ጸሐፊው ሳይጽፈው የነበረውን ሀሳብ ነው እዛች ቦታ ላይ የተገለጠችውን ሀሳብ ነው ያነሳሁት። ይመስላል ከኢየሱስ ይልቅ መንፈሳዊ ይመስላል የሚያስብለው ከቁጥር 3 እስከ 5 ያለችዋን ዮሐንስ ወንጌል 12ን ስትመለከቱ ለምንድን ነው ይሄ ነገር ያልተሰጠው? ለምንድን ነው ለድሃ ያልሆነው? ለምንድን ነው መሬት ላይ የሚደፋው የሚል አስተሳሰብ ስታይ ጥሩ አሳቢ ሸክም ያለው ይመስላል ብለን አይተናል። ከኢየሱስ ይልቅ መንፈሳዊ ይመስላል። ስለዚህ የሚመስሉ ነገሮች ሁሉ እውነታ ላይኖራቸው ይችላሉ። በዙሪያችን፣ በአካባቢያችን፣ በየሚዲያ የምናያቸው የሚመስሉ ነገሮች ሁሉ ሲፈተሹ እውነት ላይሆኑ ይችላሉ። ሲፈተሹ በአካል ሰዎች ያገኟቸው እግዚአብሔር ሲመዝናቸው ላይታዩ ይችላሉ። ጸሐፊው ዮሐንስ ወንጌልን የጻፈው ግን ሲጽፍ እዛች ከነበረው ጋር ሁኔታና የሱም ተግባራዊ ሕይወትን ወይም ፍሬውን አያይዞ ሲገልጽ እናያለን። እዚህ ጋር ያለው theory ው ነው፣ የይሁዳ proposal ኡ ነው፣ theory ው ነው። ከአንድ ለምንድን ነው ለድሃ ያልተሰጠው ያለው እስከ ቁጥር 5 ያለው ነገር።
Propose ኡ ነው፣ አቅሙ ነው፣ አስተሳሰቡ ነው። ስብሰባ ላይ ሊናገር የሚችለው ነገር ነው። ሰዎች እንደሚናገሩት የሚናገር ነው። ግን ፍሬው ከቁጥር 6 ጀምሮ ፍሬውን ደግሞ ጸሐፊው ይናገራል። ፍሬውም ይናገራል። ይህን የተናገረው ስለ ሌባ ስለነበረ ነው። ሌባ ስለነበረ ነው። ይህን የተናገረው፣ ይህን propose ያደረገው፣ ይህን ስለ ድሆች እንዲህ ብናደርግ ያለው ሌባ ስለሆነ ነው። ለድሆች አስቦት አይደለም። ስለዚህ እውነት ከይሁዳ proposal መጠበቅ አለብን ብለን ስንል ዛሬ የምንመለከተው ይሁዳ በሰው ዘንድ የሚታይ ተግባር አለው። የሚታይ ተግባር አለው። የሚታይ ተግባር አለው። የሚታይ ተግባሩ ምንድነው? ለድሆች አንደኛ ግዴታ የለበትም። ምንም ግዴታ ሸክም የለበትም። ጸሐፊው ሲገልጠው ሸክም የለበትም። ይሁዳ ማስመሰል ነው፣ ቀለም መቀባት ነው፣ cover ማድረግ ነው። በንግግር በሆነ ነገር ላይ ፊተኛ መሆን ነው። በድሆች ጉዳይ፣ በችግረኞች ጉዳይ፣ በአካባቢ ላይ፣ በሰፈር ላይ፣ በምን ላይ ሲሰራ መታየት ያ ነገር ነው። ያ cover ማድረጊያው ነው። ሌባ ስለነበረ ነው። ሌባ ነው ብሎታል። በእውነት ከድሆች ጋር በተያያዘ መልኩ የምንሰራው ስራ ከመንደር እስከ ትልልቅ ቦታዎች የምንሰራው ስራ ሌባ ነን ወይስ እውነተኛ ነን? ራሳችንን ልንጠይቅ ይገባል። በእውነት ሌቦች ነን? በብዙ በጎ አድራጎት ስራ የምትሰሩት ትልልቅ ስራ የሰራችሁ አሉ። በጣም ትልልቅ ዩኒቨርሲቲ የደረሱ፣ ከሀገር ውጪ ብዙ ነገር የሆኑ ብዙዎች ብዙ ቦታ ደርሷል። ብዙዎች አንዳንዶች ትላልቅ ተቋማት ጀምሮ በኢትዮጵያ ምድር በገጠር በከተማ በበጎ አድራጊ ድርጅቶች ከድሆች ጋር በተያያዘን proposal ቀርጾ donors ኡን ከሀገር ውጪ በተለይ ፈልጎ በሚሰሩ ተቋማት በኩል ብዙ ትልልቅ ቦታ የደረሱ አሉ። ለነኚህ ደግሞ ሸክም ያላቸው ራዕይ ያላቸው ሰዎች አሉ፣ የሰሩ አሉ። Thank you እግዚአብሔር ይባርካቸው ማለት ነው። ግን ሌባ ሊሆኑ ደግሞ ይችላሉ። ሌባ ሊሆኑ ይችላሉ። ድሆች ስለበሉ፣ ድሆች ስላደጉበት ሰዎች ምናልባት ሌባ ላይሆኑ ይችላሉ ብለን ልናስብ አንችልም። እዚህ ቦታ ላይ ይህን የተናገረ ሌባ ስለነበረ ነው። ሌባ ስለነበረ ነው። ስለዚህ በድሆች ጉዳይ ብድግ ይሄ ሌብነቱ ምንድን ነው? እስቲ እንፈትሸው። ሌብነቱ የይሁዳ ሌብነት ለድሃ ይልና ሰብስቦ ቤቱ ነው የሚያስገባው። ለድሃ ይልና ለድሃ የመጣውን ነገር እንዳለ ቤቱ ነው የሚቋቋምበት፣ ህንፃ ነው የሚሰራበት። ለድሃ የመጣውን እንዳለ ምንም ድሃ ጋር ሳያደርስ፣ ድሃ እጅ ሳይገባ፣ ድሃ ሳይበላ፣ ድሃ ሳያቀምስ ነው ሌባ የተባለው። ስለሚዘርፍ ነው። በድሃ ስም የመጣውን ገንዘብ ሄዶ ወገኖቼ ሄዶ company ስለሚከፍትበት ነው። በድሃ ስም የመጣውን ቪላ ቤት ስለሚሰራበት ነው። በድሃ ቤት በዚህ ዘመን ቢባል በድሃ ስም የመጣው ነገር ይሁዳ ውድ መኪና ስለሚገዛበት ነው። ይሁዳ ውድ ትምህርት ቤት ልጆችን ስለሚያስተምርበት ነው። በድሃ ስም የመጣውን በድሃ ልጆችን አስተምራለሁ ብሎ ይሁዳ ምናልባት የመጣውን ገንዘብ እንዳለ ውጭ ሀገር ልጆችን ወስዶ የራሱን ልጆች ስለሚያስተምርበት ነው። ሌባ ነው የተባለበት ነገር መፈተሽ አለበት። ሌባ ነው የተባለው ነገር ከቃሉ ስንመለከት ሌባ ነው ይሁዳ ሌባ ነው የተባለበትን ነገር ስታዩ ሌባ ነው እንጂ ለድሆች ተገዷላቸው አይደለም። ምን ግዴታ የለበትም፣ ሸክም የለበትም። ምንም ግዴታ ቅንጣት ስለ ድሃ ቢበላ ባይበላ ቢለብስ ባይለብስ ጎዳና ላይ ቢተኛ ምን ችግር የለበትም። ግዴታ ውስጡ የለበትም። በቃ አንድም ነገር ጠብ ያለ ግዴታ የለበትም። ምላሱ ላይ ግን እቅድ አለበት። እጁ ላይ ግን proposal መጻፊያ የተከሸነ እውቀት አለበት። እጁ ላይ አለበት። ይጽፋል፣ ምን ያደርጋል? ስብሰባ ላይ ሲገኝ በጣም ያወራል። ኢየሱስን የሚያክል አምላክ ጌታ እንኳን no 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 ለድሃ እንዲህ መሆን አለበት ብሎ የሚገዳደር አለበት። ስለዚህ በጣም ሀሳቢ ይመስላል፣ ግን አንድ ግዴታ ጠብታ የለበት፣ አንድ ጠብታ የለበትም። ለምንድን ነው ይሄ ሰውዬ አላበላም ወይ ብትሉም ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ይወስድ ስለነበረ ነው ይላል። ሀሳቦቹ ሁሉም የተከፋፈሉ ናቸው። ሌባ ነው፣ ግዴታ የለበትም። ግን ምንድነው በከረጢቱ ከሚገባው ይወስድ ነበር። ምን ማለት ነው? ይህ 300 ዲናር ሽቶ ተሽጦ ቢሰጠው ይሁዳ ምንድነው የሚያደርገው? እቅድ አወጣበት። No no እንዳይደፋ፣ no ይሄ እንዳይደፋ፣ እሺ ምን ይሸጥ ይሸጥ ብሎ propose አደረገ። 10 ወላጅ አልባ ልጆች አሉኝ፣ 5 አረጋውያን አሉ፣ እነሱ መብላት አለባቸው መጠጣት፣ እሺ ጥሩ ነው። እንዲህ እንዲህ ካለ በኋላ ምንድነው የሚያደርገው ይሁዳ ካላችሁ ከሚገባው በኮሮጆ ስለሚያስቀር ነው የሚለው። ከሚገባው በኮሮጆ ነው የሚያስቀረው እንጂ ሁሉን አይበላም፣ ሁሉን አይበላም። ስለዚህ ምን ያደርጋል? ለድሃ ያደርሳል።
ወስዶ ለድሃ ያደርስ። 300 ዲናር ቢሰጠው የሚገርመው 150ው ለድሃ ሊያደርስ ይችላል፣ ወይ 100ውም ለድሃ ሊያደርስ ይችላል፣ ወይ 50ውን ለድሃ አድርሶ 250ውን ወደ ራሱ ኪስ ውስጥ ሊከት ይሆናል። ወይም 200ውን ደግሞ ጥሩ ከሆነ ለድሃ አድርሶ 100ውን ሊያስቀር ይችላል። አላግባብ ማለት ነው። አላግባብ ነው የሚያስቀረው። ስለዚህ ይህ ሰው ለድሃ ያደርሳል። ስለዚህ ድሃ ምን ያለው ያመሰግነዋል። ሰፈር ላይ በቃ ጥሩ ይሁዳ ጥሩ ሀሳቢ ነው፣ በጎ ሰራተኛ ነው፣ ተሸላሚ ሊሆን ይችላል። እንዲሁም ሰርቲፊኬት ምናምን ነገር ሊወስድ ይችላል። እዛ አካባቢ ሰው በጣም የተመሰገነ ሰው ነው፣ ግን ሌባ ነው። በእግዚአብሔር እይታ ሌባ ነው። ብዙዎቻችን ምናልባት ብዙ ብዙ የተባልን ብዙ የተመሰገንን በየሚዲያው የምንታውቅ በእግዚአብሔር እይታ ግን ሌባ እንደ ይሁዳ ምንባል እንችላለን። ራሳችን መፈተሽ አለብን። አካሄዳችን መፈተሽ አለብን። ዛሬ ምንም የሌለን ነገ ትልልቅ በጎ አድራጊ ስራ ልትሰሩ የምትችሉ ሰዎች ብትኖሩ እንደ ይሁዳ ሌባ እየተባልን ግን ድሆቹ ጋር ስታይ ድሆችን እያደረስን የምንሄድበት ነገር ላይኖር ይገባል። መንደር ውስጥ የሚውል ሰው ይሆናል። ከድሃ ጋር በተያያዘ ከድሃ ጋር ይውላል። ማስታወቂያ ያስነግራል። ብዙ ነገር ያደርጋል። ሰው በጣም ሩሩ ሰው ሊመስለው ይችላል። ድሃው ሲያይ ያበላቸዋል፣ ይሰጣቸዋል። ግን ሙሉ በሙሉ አያደርሳቸውም። ለድሃ ምናልባት ለእያንዳንዱ ሰው ምናልባት አንዳንድ ሺህ ብር የተመደበ ቢሆን እሱ ግን ለነሱ ከተመደበው አንዳንድ ሺህ ብር ምናልባት 500 500 ብር ቆርጦ ለኪሱ አድርገው ወይም 700 ብር ለእርሱ ቆርጦ ለኪሱ ያስቀምጥና በ300 ብር ያደርግላቸዋል። ጥሩ ሪፖርት ደግሞ አድራጊ ይሆናል ይሁዳ። ጥሩ እንደዚህ propose ያደረገ ሰው ለድሃ ቢገደው ያለው ሰው ደግሞ ጥሩ ሪፖርት እንደበሉ እንደጠጡ አድርጎ ሪፖርት የሚያደርግ ብዙ እንደዚህ አይነት ነገር ግን ግዴታ የሌለበት ያበላል፣ ያስቀራል። የይሁዳ proposal ይሄ ነው። ያበላል፣ ያስቀራል፣ ያበላል፣ ይሰጣል፣ ያስቀራል፣ ያስቀራል፣ ወደ ራሱ ያስቀራል፣ ወደ ግሉ ያስቀራል። ህጋዊ በሆነ ከሆነ ከደሞዙ፣ ህጋዊ ከሆነ admin ሆኖ ከተቀመጠበት በጀት ውጪ ወደ ግሉ ያስቀራል። ሲያስቀር ደግሞ ምናልባት ከሆነ አጋጣሚ በኋላ እየሰራ ገንዘብ ጥሞት አይደለም። ከመጀመሪያ ይሁዳ ስለ ድሆች የሚያቅደው ለኪሱ ነው። ስለ ድሆች ግዴታ የለበትም፣ ሸክም የለበትም። ወገኖች የራሳችንን ማየት አለብን፣ መፈተሽ አለብን። በድሆች ዙሪያ የምንሰራ ለመስራት የምናቅድ ሰዎች በየአካባቢው፣ በየNGO፣ በየቤተ ክርስቲያን፣ በየተለያየ አካባቢ አሁንም እንኳን በዚህ በመንግስት እንቅስቃሴ ውስጥ በምናያቸው መልኩ ማዕድ እናጋራለን የምንሉ መንደር ውስጥ ያሉ ሰዎች ብዙ ነገሮች አሉ ወገኖቼ። በጣም የሚገርሙ የሚያሳቅቁ ነገሮች አሉ። እኛ እንኳን በድሃ ስም ዱቄት፣ ዘይት እንኳን ከሌላ ሰው ለምነን አምጥተን በጣም አካል ጉዳተኞች፣ አረጋውያን እንዲወስዱ ብለን ስናደርግ የሚገርመው የሰፈር ጎረምሳ ዱቄት ተሸክሞ የሚሄድበት ጊዜ አለ። እዛ አይ አንድ በትክክል በተገለጸ ደብዳቤ ይዞ መጥቶ አይ አልጋ ላይ የተኙ አረጋውያን አሉ ብሎ ተሸክሞ የሚሄዱ ሰዎች አሉ። ምንም ቅንጣት የሌላቸው ሸክም የሌላቸው የይሁዳ አስተሳሰብ ያላቸው ሰዎች አሉ። ድሃ ለነሱ ድልድይ ነው እንጂ ለድሃ ድልድይ አይሆኑም። ድሃ ለነሱ ጠቃሚ ነው እንጂ ድሃን ለመጥቀም እሳቤ የላቸውም። ከዚህ ልንለይ ይገባል። ከዚህ ህይወታችንን መፈተሽ አለብን። እውነት ምንድነው እያደረገን ያለ ነው? ምንድነው እየሰራን ያለ ነው? ይሄን ደግሞ በሁለት ነገር ሊለካ የሚችለው የመጀመሪያ ልብና ኩላሊትን የሚመረምር እግዚአብሔር ነው ሊያውቅ የሚችለው። ሁለተኛ ነገ ደግሞ ፍሬ በፍሬ ነው ልንታወቅ የምንችለው። ነገ በድሆች ስም ቆይተን ከፍሬ ነው የምናውቀው እየሰራን ቆይተን። ስለዚህ ከይሁዳ proposal ትውልዱ መለየት አለበት፣ መጠንቀቅ አለበት። ምናልባት ባለፉት ዘመናት ትልልቅ የበጎ ስራ የሰራችሁ ሰዎች፣ ምናልባት ትልልቅ አባቶች፣ ትልልቅ ሰዎች በትልልቅ በአገር ደረጃ ብሔራዊ ወይም ደረጃ ዳይሬክተር ሆናችሁ የሰራችሁ፣ በየቦታው የሰራችሁ፣ ትልልቅ ነገር የሰራችሁ ሰዎች ራሳችሁ ልታስቡ ይገባል። ከይሁዳ proposal የጸዳችሁ ነበር ወይ? አካሄዳችሁ፣ ስራችሁ፣ ነገራችሁ። ምናልባት ብዙዎቻችሁ ከድሆች ጋር በተያያዘ መልኩ ስትሰሩ የነበራችሁ ሰዎች ምናልባት ትላልቅ ዛሬ ህንጻ ያላችሁ፣ ትልልቅ ቤቶች ያላችሁ፣ በጣም በጣም የሚገርመው ሰው ሁሉ የሚፈልገው NGO ነው የሚሰራው ማለት NGO ማለት መንግስታዊ ባልሆነ ከድሆች ከችግረኞች ጋር የተያያዘ መስራት ማለት እኮ በጣም ለሰው በጣም የኑሮ ማሻሻያ በቃ ኑሮ እዛ ነው የሚሰራው ተማሙቶ እዛ መግባት ይፈልጋል። ግን ለድሃ አስቦ ነው ወይስ ለደሞዙ አስቦ ነው? ለድሃ አስቦ ነው ኑሮ ማሻሻያ ነው ወይስ የድሃ ሸክም ኖሮ እኔ እንደምንም ብዬ ተምሬ social worker ተምሬ የሆነ development ከዚህ ጋር የተያያዘ ነገር ተምሬ እንደምንም አረጋዊ መጦር አለብኝ፣ እንደምንም ሄጄ የነሱን ጭቅቂት ማጠብ አለብኝ፣ እንደምንም ብዬ ወላጅ አልባ ልጆች ከሜዳ ተነስቶ ማየት አለብኝ። እኔ እንደዚህ አይነት ቦታ ተቀጥሬ መንገድ ላይ የወደቁ ጎዳናዎችን ለመነሳት ምክንያት መሆን አለብኝ ተብሎ ነው የሚነሳው ወይስ ወፍራሙ ደሞዝ ነው ወገኖቼ የሚያስጎመጀን ወይ እንደዛ የሚያደርገን? አዎ፣ ሰው ሰርቶ የተሻለ ደሞዝ ሊያገኝ ይገባል። ግን ከምን ጋር? ከሸክም ጋር፣ ከምን ጋር? ስለዚህ በእንደዚህ አይነት ሁኔታ አእምሯቸውን አመለካከታቸውን ያደረጉ ሰዎች ምን ያበላኛል የሚል መስሪያ ቤት አስበው ማንን አበለዋለሁ፣ ማንን ጠቅመዋለሁ፣ ማንን ነው ያው ተምሬያለሁ፣ ዲግሪ አለኝ፣ ተምሬያለሁ፣ ዲፕሎማ አለኝ፣ ተምሬያለሁ፣ PhD አለኝ፣ አገሬን ልጥቀም፣ ድሆችን ልጥቀም፣ ችግረኞችን ልጥቀም፣ ለነሱ ድልድይ ልሁን፣ ለነሱ እኔ ህይወቴን መስዋዕት ላርግ፣ ኑሮዬን መስዋዕት ላርግ፣ እነሱ ይብሉ ብሎ ከማሰብ ነው የሚጀምረው እንጂ በይሁዳ ሐሳብ ኮሮጆ ውስጥ ለማስቀረት ኑሯችንን ለማሻሻል ወገኖቼ የሚደረግ ከሆነ በእግዚአብሔር ፊት ወገኖቼ ውድቅ ነው፣ ፍርድን የሚያመጣ ነው፣ ለትውልዳችን መርገም የሚያመጣ ነው። ለሚቀጥለው ትውልድ ምናልባት በይሁዳ ፕሮፖዛል የድሆች ግዴታ ሳይኖረን፣ ሸክም ሳይኖረን፣ ድሆችን በሚያስብ ሁኔታ የተመሰረተ እውቀትና አስተሳሰብ ሳይኖረን፣ ከልባችን ሌላ አንደበታችን ሌላ ሆኖ ባለ የህይወት ስርዓት ውስጥ ተመስርተን የምንቀጥል ከሆነ ምናልባት ዛሬ እንደ ይሁዳ በኮረጆ በምናስቀረው ነገር የተሻለ ኑሮ ሊኖረን ይችላል። የተሻለ ነገር ቦታ ልጆቻችንን እናስተምር ይሆናል። ምናልባት በጣም የተሻለ ኑሮ ውስጥ ልትታዩ ይችላላችሁ። ነገ ግን በልጆቻችሁ፣ ነገ ግን ወገኖቼ፣ ነገ ግን የልጆቻችሁ ላይ ምንድነው የሚቀጥለው? ዛሬ በድሃ ስም ወገኖቼ፣ ከምንም በላይ በዚች ዓለም መጽሐፍ ቅዱስን ስናጠና ከድሃ ጋር የተያያዘ ነገር በጣም ጥንቃቄ የሚያስፈልገው ነገር ነው። ከድሃ ጋር እግዚአብሔርን ፍርድ ከሚቀሰቅሱ ነገሮች አንዱ በግለሰብ ደረጃም፣ በቤተሰብ ደረጃም፣ በትዳር ደረጃም፣ በአገር ደረጃም፣ በቤተ ክርስቲያን ደረጃም ከድሆች ጋር የተያያዘው ነገር በጣም ጥንቃቄ የሚያስፈልግ ነው። እንደ ቤተ ክርስቲያን፣ እንደ ቤተ እምነት፣ እንደ አጥቢያ ቤተ ክርስቲያን ወገኖቼ ምናልባት ከድሆች ጋር የተያያዘ በተለያዩ ተቋማት ጋር ህብረት አድርገን፣ ጥምረት አድርገን፣ ከውጭ ካሉ ከተለያየ ተቋማት ጋር አድርገን ወላጅ አልባዎችን ችግረኞችን እንርዳ ብላ አንድ አጥቢያ ልታቅድ ትችላለች። እንደ አጥቢያ መሪ ልታቅዱ ትችላላችሁ። ምናልባት በድሆች ስም የሚገባው ነገር ቆርሰን ለቤተ ክርስቲያን ህንፃ ማሰሪያ ወይ ለሆነ ነገር ወይ ቤተ ክርስቲያን የሆነ የምታደርግበትን ነገር አድርገን ከቀላቀልነው የይሁዳ ፕሮፖዛል ነው ወገኖቼ። የይሁዳ ፕሮፖዛል የእግዚአብሔርን ክብር ከጉባኤ የሚያነሳ፣ የእግዚአብሔርን ደመና የሚያነሳ፣ የእግዚአብሔርን መንፈስ የሚያነሳ፣ እግዚአብሔርን ቁጣ የሚቀሰቅስ፣ ለቤዛ ቀን የታተምነው ቅዱሱን የእግዚአብሔር መንፈስ የሚያሳዝን፣ ባዶ ቤተ ክርስቲያን እንድትሆን የሚያደርግ፣ በጣም ዝም ብላ አንድ ተቋም እንድትሆን የሚያደርግ እውነት ስለሆነ በጣም ልናስብ ልንጠነቀቅ ይገባል። የይሁዳ ፕሮፖዛል ተመልከቱ። ይሁዳ የሄደበትን መንገድ ተመልከቱ። ይሁዳ በድሆች ጀመረ። ከድሆች ከሚገባው ገንዘብ ያዥ ሆኖ ኮረጆ ውስጥ በማስገባት ጀመረ። ያን እየተለማመደ ቆየ። በዛ ህይወቱ ቀጠለ። ከዛ በኋላ የበሰበሰ ዝናብ አይፈራም እንደሚባለው ነው፣ እየባሰበት ነው የሄደው። በጣም ጥልቅ የሆነው ገንዘብ ወዳጅነት ከድሆች እና በድሆች ስም ከመነገድ አልፎ ሄደና ጌታውን በ30 ብር ሲሸጥ ትመለከታላችሁ። ምናልባት አንዳንድ ሰዎች ዛሬ በድሃ ላይ ወይ በችግረኛ በረሃብተኛ ስም የሚገባው ለኪሳቸውና ለቤታቸው የሚያስገቡ ሰዎች ነገ ትልልቅ ወንጀሎች ከመስራት የማይመለሱ ይሆናሉ። ምክንያቱም ወገኖቼ ለድሃ የማይራራ ሰው፣ ለድሃ የማያስብ ሰው፣ በድሃ ስም የሚነግድ ሰው ምናልባት እንደ ይሁዳ ግዴታ ያለው የሚመስል የሚያስመስል በጣም በብዙ አቅጣጫ ተናጋሪዎች፣ በጣም አሳማኝ የሆኑ ትልልቅ ስብሰባዎች ከሀገር ውጭ ከሀገር ውስጥ እየተገኙ መልካም ነገር በሚመስል መልኩ የሚንቀሳቀሱ ሰዎች ግን ከይሁዳ ፕሮፖዛል እስካልጸዱ ድረስ ፍጻሜያቸው የሚያምር አይሆንም። ወገኖች ይህን ስናገር ምናልባት በጎ አድራጎት ስራዎችን አበረታታለሁ። እኛም እንሰራለን፣ ሌሎች እንዲሰሩ እናበረታታለን። በጎ ስራ ሰዎች እንዲሰሩ ሸክማቸው እንዲሆን እናበረታታለን። እንዲህ ስል ሁሉም በጎ አድራጊ ድርጅቶች በይሁዳ ፕሮፖዛል የሚቀጥሉ ነው እያልኩ አይደለም። ሁሉም ደግሞ በበጎ አድራጊ ድርጅት ላይ ስራ አስኪያጅ ዳይሬክተር ሆኖ የሚሰሩ ደግሞ ራእዩን ይዞ በዚህ አቅጣጫ በጎዳና ተዳዳሪ ላይ፣ በHIV በሽተኞች ላይ፣ በአካል ጉዳተኛ ላይ፣ በወላጅ አልባና ችግረኛ ልጆች ላይ፣ በውሃ ለችግረኞች በማውጣት ጉዳይ ላይ፣ የእርዳታ እህል በማድረስ ጉዳይ ላይ፣ አረጋውያን ጉዳይ ላይ እንደዚህ ተያያዥ በሆኑ ነገሮች ላይ እየሰሩ ያሉ የሚሰሩት ሁሉም በይሁዳ መንገድ የሚሄዱ ነው ማለት አይደለም። እግዚአብሔር ነው ይሄ ሰዎችን አካሄድና መንገድ የሚያየው። ነገ ደግሞ አጠገቡ ያለው ጎረቤቱ ያለው ደግሞ ከፍሬው ሰዎችን ሊያውቅ ይችላል ወገኖቼ። እዚህ በዚህም የሰሩ ደግሞ እውነተኛ የሆኑ ሰዎች በምድር መካከል ቅሬታዎች ይኖራሉ። በጣም ቅሬታዎች የድሃን ለድሃ የሚያደርሱ፣ ለድሃ ያለው የልባቸው ሸክምና የአንደበታቸው ቃል እኩል የሆነ፣ በልባቸው ያለውን ነገር በአፋቸው የሚናገሩ፣ በጣም ንጹህ ሆኖ በዘመናት መካከል የዘሩ፣ በጣም ለድሆችን ሕክምና እንዲታከሙ በነፃ በማድረግ፣ በብዙ አቅጣጫ የነፃ ሕክምና በመስጠት፣ ሙያቸውን ሄዶ ይዞ በማገዝ በተለያየ መልኩ የሰሩ፣ በጣም አንቱ ሊባሉ፣ እግዚአብሔርን የሚያከብራቸው፣ ሰዎች የሚያከብራቸው ንጹህ ሰዎች በምድር መካከል ይኖራሉ አሉ። በኢትዮጵያ ገጠር ከተማ እየሰሩ ያሉ፣ አሁንም እየለፉ ያሉ፣ ሆስፒታል ደረጃ እስከ መገንባት ድረስ ትልልቅ ስራዎችን የሚሰሩ፣ ለድሆች በጣም ወሳኝ የሆኑ ሰዎች አሉ። ግን እዛ እንቅስቃሴ ከልባችን ሚዛን ጀምሮ ከይሁዳ ፕሮፖዛል የጸዳ ነው ወይ? ይሄ 300 ዲናር የሚያወጣ ሽቶ ለምንድን ነው እንደዚህ የሚሆነው ብሎ ኢየሱስን በጠየቀበት ቦታ ላይ ቢሆን ሁላችንም ከሰዓት ሌባ ነበረ፣ ለድሆች ተገዶ አይደለም፣ እንዲሁም በኮረጆ ስለሚያስቀር ነው። ሶስት ነገሮችን ጸሐፊው የሱን ሕይወት በደንብ አድርጎ ጠንቅቀው አውጥቶ ባያስቀምጥ በላይኛው ቢሆን ኖሮ ኢየሱስ ነው መንፈሳዊ ያለው ነው፣ ይሁዳ ነው መንፈሳዊ የሚመስለው። ስለዚህ በዛ ሁኔታ በጣም በተከሸነ ቃላቶች በተከሸነ ንግግር የበጎ አድራጊ ሽልማት ተሸላሚ በጎ ሰው ስራ የሚመስል ነገር ድረስ የደረስን ሰው ብንሆን ከእግዚአብሔር ፍርድ ልናመልጥ አንችልም ወገኖቼ። ምናልባት በድሆች ስም የምነግድ፣ በድሆች ስም ብዙ ነገር የምናጭበረብር የትኛውም ልንሆን እንችላለን። የእግዚአብሔር ቃል ወገኖቼ ሕያው ነው። የእግዚአብሔርን ቃል ይዘን የእግዚአብሔር ቃል ሐሳብ ይዘን ስንናገር የሚገሰጸው መገሰጽ አለብን ወገኖቼ። መታረም ያለባቸው መታረም አለባቸው። ይህ ቃል የተጻፈው ለትምህርታችን ነው። የይሁዳ ሕይወት የተጻፈው ለትምህርታችን ነው ወገኖቼ። ከእንደዚህ አይነት ከይሁዳ አስተሳሰብ፣ ከይሁዳ ፕሮፖዛል፣ ከይሁዳ እቅድ፣ ከይሁዳ እሳቤ፣ ከይሁዳ አመለካከት፣ ከይሁዳ የህይወት ስርዓት ወገኖቼ እንድንለይ ነው የተጻፈው። የይሁዳም ውድቀት የይሁዳም ነገር የተጻፈው ሁሉ ለትምህርታችን ስለሆነ ስለዚህ እንደዚህ አይነት እውነታዎችን ተሸክመን እንደዚህ አይነት እውነታዎችን እየሰማ እኛ ደግሞ በዚህ አይነት መልኩ እንድንቀጥል የእግዚአብሔር ሐሳብ አይደለም። አሁንም ቢሆን በዚህ ኤልሻዳይ ቴሌቪዥን ስለ ድሆች ፕሮግራም ላይ ዛሬ ባለፈውም የምናገረው የይሁዳ ፕሮፖዛል ወገኖቼ በእኛ ህይወት ውስጥ ተፈጻሚ እንዳይሆን፣ ይሄን እውነት እየሰማን እኛ በዛ መንገድ እንዳንሄድ፣ የምናቅደው ነገር በዛ መንገድ እንዳይሆን፣ የምንሰራው ነገር በዛ መንገድ እንዳይሆን፣ ነገ በጣም ለድሃ ብዙ ማንም ሰው ብዙ ሰው ለድሆች ሸክም አለው፣ ሐሳብ አለው፣ ጥሩ ልብ አለው። ማንም ሰው ባበላ ባጠጣ እግዚአብሔር ገንዘብ ቢሰጠኝ እንዲህ ባረግ የሚሉ ሰዎች አሉ። ጥሩ ነው ወገኖቼ። ግን የሚገርመው ነገር ከይሁዳ ፕሮፖዛል ልንጸዳ ይገባል። በምድር ላይ ብዙ ስራዎች ሊሰሩ የተገቡ በይሁዳ መንገድ የሄዱ ሰዎች ባበላሹት ምክንያት ማንም ሰው ማንንም አያምንም። ምናልባት ስለ ድሆች በጎ አድራጊ ድርጅት ሲባል አሁን በየትኛውም ቦታ እርዳታ ድርጅት ምን ሲባል ማህበረሰቡ አያምንም ወገኖቼ። ብዙ ሰዎች አያምኑም። ምክንያቱም ብዙዎችን አካሄድ ያውቃሉ፣ የብዙዎችን ህይወታቸውን ፍሬ ያውቃሉ፣ የብዙዎቻቸው የኑሯቸውን ፍሬዎች ሰው ስለሚያውቁ። ለዚህ ነው አንዳንድ በጎ ስራዎች በሚሰሩበት ጊዜ document ለመያዝ እንኳን ካሜራ ወገኖቼ ካሜራ ሞባይል እንኳን ካሜራ ማንሳት ሲፈለግ ፊታቸውን ይሸፍናሉ፣ ይሳቀቃሉ። ተደጋፊዎች በእኔ ስም ሊነግድ ነው ብሎ ይላሉ። በእኔ ስም እንዲህ ሊያደርግ ነው፣ በእኛ ስም እንዲህ ሊያደርግ ነው። ለምንድን ነው የሆነ ማለት ነው? በይሁዳ በዚህ በአስቆሮቱ ይሁዳ እሳቤ መንገድ የሄዱ ሰዎች ያበላሹት ክፉ ታሪክ ስላለ፣ ማስረጃ ስላለ፣ ብዙዎች አይናቸው እያየ ድንገት ሰዎች በድሆች ዙሪያ ሰርቶ ስለበለጸጉ ማለት ነው። ስለዚህ ለድሆች አካፍሉ ብቻ አይደለም፣ በትክክል እናካፍል ነው። ለድሆች እንስጥ ብቻ አይደለም፣ ከልብ እንስጥ ማለት ነው። ለድሆች እንዘርጋ፣ ግን ከልብ እንዘርጋ። ከድሆች ጋር የተያያዙ ስራዎችን በግልም እንደገና በተቋም ደረጃም አስፍተን አገራዊም አካባቢያዊ በየትኛው መልኩ አስፍተን እንስራ። በገጠር በከተማ ያሉ ድሆች አሉ። እንደ ኢትዮጵያ አይነት በጣም ድሃ የሆኑ ገና ተደራሽ ልንሆን የሚገባቸው ብዙዎች እንዲቆርሱ ማድረግ የሚገባን፣ እኛ መቁረስ ባንችል ገንዘብ ባይኖረን ድልድይ የሆንን ማስቆረስ የሚገባን ማለት ነው። መማር ያለባቸው እንዲማሩ፣ ንጹህ ውሃ መጠጣት ያለባቸው ንጹህ ውሃ እንዲጠጡ፣ መጦር ያለባቸው አረጋውያን እንዲጦሩ፣ በብዙ አቅጣጫ ገና ያልተሰራ ያልተነካ ብዙ ያልተነካ ነገር አለ።
በጣም ያልተነካ ነገር፣ ያልተሰራ ስራ፣ ገና ጧሪ ቀባሪ የላቸውም አረጋውያኖቻችን። ገና ብዙ ጨቅላ ህፃናት እንኳን ሜዳ ላይ በየቀኑ ይጣላሉ። ብዙ የሚያሰቅቅ ረሃብና ችግር በምድራችን በገጠር ከተማ አለ። ወገኖቼ ብዙ ችግረኞች አሉ። አዎ መደገፍ አለብን። አዎ መርዳት አለብን። አዎ በጎ ስራ መሰራት አለበት። አዎ አንዱ አንዱ ለአንዱ እንዲያካፍል እኛ ድልድይ ሆነን መስራት አለብን። ነገር ግን ከይሁዳ አይነት መንገድ አስተሳሰባችን፣ አመለካከታችን፣ አንደበቶቻችንም ቢሆን ተግባራዊ ነገራችን ከዚህ መራቅ አለበት፣ ከዚህ መለየት አለበት። በበጎ ስራ ላይ እየሰራው ነኝ እኔ በግሌ ወላጅ አልባ ልጆች ላይ፣ ጎዳና ተዳዳሪዎች ላይ፣ አረጋውያን ላይ። ግን ፓስተር አመሉ በእግዚአብሔር መለኪያ ፊት ከዚህ ከይሁዳ ፕሮፖዛል የጸዳው ነኝ ወይ? የጸዳ ነው ወይ? እግዚአብሔር ብቻ ነው የሚያውቀው። ስለዚህ እኔ ይሄን የምለው አንዱን ለመኮነን፣ አንዱን ለመፍረድ፣ አንዱን እንደዛ ለማድረግ ጻድቅ ለመሆን አይደለም። ግን እያንዳንዳችን ራሳችን መፈተሽ አለብን። እያንዳንዳችን ወገኖቼ በዚህ አቅጣጫ የምንሰራ ሰዎች የምናስባብለኝ በዋናነት ከማንኛውም ለሁለት ሶስት ሆነን በጎ ስራ ለመስራት ሰዎችን አስተባብረን እንደ ይሁዳ የሚገቡ ገንዘቦችን ይዘን ከምናስተባብር ሁለት ሶስት ሰዎች ጀምሮ አገር አቀፍና ዓለም አቀፍ አገር በቀልና ከሀገር ውጭ ያሉ በጎ ስራዎች ለሚሰሩት በዚህ 2 ሳምንት ውስጥ ያለኝ መልእክት ከይሁዳ ፕሮፖዛል እንጠበቅ። ከይሁዳ ፕሮፖዛል አስተሳሰባችን ሁለንተናችን መጠበቅ አለበት። በንጹህ ልብ በቅን ልብ ለድሆች ድልድይ ሆነን ለድሆች ጠቃሚ ሆነን የእግዚአብሔርን ፈቃድ ተከትለን በፈሪሃ እግዚአብሔር ልንሰራ ይገባል። የመጨረሻ ስጠቀልል አሁንም እኔም እናንተም ወደፊትም የልጅ ልጆቻችንም ቢሆኑ በበጎና በድሆች ዙሪያ ከይሁዳ እቅድና ማስመሰል በነጻ መልኩ እና እውነት በሆነ መልኩ ልንሰራ ይገባል። እግዚአብሔር እኔንም እናንተንም ይርዳን። እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር ከእንደዚህ አይነት ነገር ትውልዳችንም ያድን። እግዚአብሔር ዘመናችሁን ይባርክ። እንግዲህ የኤልሻዳይ ቴሌቪዥን ኔትወርክ በዋናነት ለዚህ ለድሆች ጩኸት ፕሮግራም ይህን ፕሮግራም በማዘጋጀት በየጊዜው ወደ እናንተ እንዲመጣ ይተጋሉ። እግዚአብሔር እነሱንም ይባርክ። ፓስተር አበራንም ፓስተር በለጡንም ወንድሜን ይድነቃቸውም በዚህ የሚተጋውንም እግዚአብሔር ይባርካቸው። እናንተም እየተመለከታችሁ ለሌሎችም ይሄን ነገር አካፍሉ። ለድሆች አሳቢዎች ሆኑ፣ የምትራሩ ለድሆች ትክክለኛ ግዴታ አለባችሁ ሆኑ። እግዚአብሔር ይባርካችሁ። ወዳችኋለሁ። ህይወታችሁን እግዚአብሔር መንገዳችሁን ያቅና። ተባረኩ። በሚቀጥለው ፕሮግራም እስክንገናኝ ድረስ እግዚአብሔር ይባርካችሁ። ተባረኩ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።